የስልጤ ብሔረሰብ በሀገራችን በሁሉም ጥግ በተለያዩ የንግድ ስራዎች ተሰማርቶ ሰርቶ የመለወጥን ጥበብ በመስራት እያስተማረ የሚገኝ ህዝብ ነው። ስልጤ በሀገራችን ዘመናዊ የንግድ ስራን በማስፋፋት ፈርቀዳጅ ህዝብ ነው። ጥሮ ግሮ ጥሪት ማፍራት፣ ዝቅ ብሎ በመስራት ከፍ ብሎ መኖር የስልጤ ብሔረሰብ ብሔራዊ መገለጫው ነው። ዝቅ ብሎ በመስራት ለወገን የሚተርፍ ወረት ማፍራት የሚችል ታታሪ ህዝብ ነው። የስልጤ ልጅ ከአባቱ የሚወርሰው ትልቁ ውርስ ታታሪነትን ነው። ልጅን በልጅነቱ መስራትንና በትጋት ከፍ ብሎ መኖርን በማስተማር መቅረጽ የስልጤ ብሔረሰብ የከረመ ባህል ነው። የስልጤ አባት ለልጁ የሚያወርሰው እምነትና ትጋትን ብቻ ነው። ለዚህም ነው በከተሞች አካባቢ አባት ያፈራውን ጥሪት ልጅ ተረክቦ አሰራሩን በማዘመን ወገኑንና ሀገሩን ተጠቃሚ እያደረገ የሚገኘው። የስልጤ ህዝብ ጥንካሬ፣ ታታሪነትና የመቻል እሴት ገጠር በግብርና ተሰማርቶ የሚኖረውም የስልጤ ህዝብ መገለጫ ነው።
የስልጤ ሕዝብ በሄደበት ሁሉ ከአካባቢው ርቆ ወደሚገኙ የሀገሪቱ ዳርቻዎች በመሸጋገር የተለያዩ የንግድ ሥራ ዘርፎች ተሰማርቶ ለውጥን፣ ልማትን፣ ብልጽግናን ማምጣት እንደሚቻል በተግባር ያስመሰከረ ሕዝብ ነው። በዚህ ጠንካራ የሥራ ባህሉ በሀገራችን ውስጥ ራሱና ቤተሰቡን ብሎም ማህበረሰቡን ከሀገሩም ውጪ በሄደበት ሁሉ ተግቶ በመስራት፣ የሰው በመጥላት፣ ሀቅ ወደ ራሱ ባለመስጠት፣ የራሱን በማካፈል የሚታወቀው የስልጤ ሕዝብ።
ሰላም ለስልጤ ህዝብ እምነቱም ባህሉም ነው። ሰላም የስልጤ ህዝብ ማንነት መገለጫ ነው። የንግግሩ መግቢያ፣ የጸሎቱ መነሻና መድረሻ ሰላምን እየተመረኮዘ ነው። በስልጤ ባህል የትኛውም የሀገር ሽማግሌ ንግግሩን ከመጀመሩ አስቀድሞ ስለ ሰላም ወይም የባድ ወገሬት ዱዓ ያደርጋል፣ አሊያም ይጠይቃል፣ ይሰብካል። ባደው ባድ ወገሬት የውን ሀገራችን ሰላም ይሁን በማለት ንግግርና ዱዓን መጀመር የስልጤ ህዝብ የከረመ ባህል ነው።
ባድነ ወገሬት ይሁኑ፣ ስልጤ ወገሬት ይሁኑ፣ ላቶ የልፈቅ ዋጃጆምነ ቂረና ባሊክቸነ ቂረና ኢትዮጵያ ሁሉም የታደ ኢትዮጵያ ወገሬት ሁሉም ብሔር ብሔረሰብ ወገሬት አላህ ያሽና ያ ረቢ ያ አላህ ያ ረቢ አላሁመ ሰሊ።
ስልጤ ጠንካራ የሰላም እሴት ያለው ህብረተሰብ ነው። የጨዋታው መነሻና መዳረሻ ያ ሰላም የሚል ነው። የስልጤን ጨዋነትና ስራ ወዳድነት በእድገት አሁን በስራዬ ደግሞ በከበቡኝ ጓደኞቼ ምክንያት በደንብ የማውቀው ቢሆንም ወራቤ ግን ልዩ መሆኑን ዛሬ መገንዘብ ችያለሁ።
ህዝብ በሀገራችን በሁሉም አካባቢዎች ጥሮ ግሮ ሀብት በማፍራት ኢንቨስት ያደርጋል። ሀብት ባፈራበት አካባቢም ጎጆ ቀልሶ ልጅ ወልዶ ይኖራል። ስለሆነም ሁሌም ሰላም ለስልጤ ህዝብ የማይደራደርበት መሰረታዊ ፍላጎቱ ነው። ስለሆነም በታሪክ ዘመኑ ከሰላም ውጪ ባለ አማራጭ ከሚደረግ እንቅስቃሴ ለአፍታም የማይተባበር ሰላም ወዳድ ህዝብ ነው።
የስልጤ ህዝብ ከሚያስደንቁ ማንነቱ መካከል እንደ አካባቢ አድገን እንደ ሀገር እንደምንኖር የስልጤ ህዝብ የሚያቅ፣ ወራቤን በአጭር ጊዜ ያለማ፣ በሀገር አንድነትና ልማት እንዲሁም ብልጽግና ላፍታም የማይደራደር ቆራጥ፣ ፍቅር፣ ሰላም ወዳድ ህዝብ መሆኑን በድጋሚ ስላረጋገጣችሁ የተሰማኝን ደስታ ልገልጽላችሁ። ትናንት የተጀመረችው ወራቤ ዛሬ በሀገራችን ሁሉ ካሉ ስመጥር ሆስፒታሎች አንዱን መገንባቷ ከኋላ መጀመር ኋላ መቅረት አለመሆኑን፣ በልማት ጉዳይ ስልጤ የማይታማ መሆኑን ማረጋገጫ በመሆኗ።
ይሁን እንጂ ሁሌም ባገኘው አጋጣሚ የስልጤን ህዝብ እንደ ብሔረሰብ በጅምላ ፈርጆ ባልዋለበት መስክ በክፋት የሚያነሳ ጽንፈኛ ቡድን አለ። ይህ ቡድን የአያቶቹን የአህዳዊነት ታሪክ ለመድገም በሃይማኖት ጭንብል የሚታገል ነውረኛ ቡድን ነው። ሀፍረት የሚባል ነገር ያልፈጠረበት፣ ሁሌም በግጭትና ጥፋት ድብቅ ፍላጎቱን ለማሳካት የሚታትር ህልመኛ ቡድን ነው። የስልጤ ህዝብ የኖረበት ባህሉ ቢሆንም ማስታወስ የሚያስፈልገው እንደ ቀደምት አያቱ እምነትህና ማንነት የሚያንገሸግሸው ከንቱ ናፋቂ የከፈተብህ ዘመቻ እምነቱን ጭንብል አድርጎ ለተቀበረው አፄያዊ አገዛዝ ለመታገል የተደራጀ ጽንፈኛ መሆኑን ማወቅና ጠንክሮ መስራት ሲሆን፣ አብረውህ የኖሩ እና የሚኖሩ የክርስትና እምነት ተከታዮችን የማይመለከት መሆኑን መገንዘብ ያስፈልጋል።
በዚህ ታታሪ፣ ስራ ፈጣሪ፣ ፍቅር አዋቂ፣ ሰላም ወዳድ፣ ተግቶ አዳሪ፣ በኢትዮጵያዊነቱ የሚኮራ፣ እንግዳ የሚያከብር፣ ታላቅ የሚወድ፣ በዱዓ የሚያምን፣ ፈጣሪን የሚፈራ እጅግ ድንቅ የሆነ ሕዝብ መካከል በመገኘቴ ልዩ ኩራት እና ክብር እንደተሰማኝ ልገልጽላችሁ እወዳለሁ።